ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሳችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ። እናት ፓርቲ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ሙሉ መረጃውን ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ።
የባለስልጣናት ያልተገሩ ንግግሮችና መንግስትም ተቀዳሚ ተግባሩን ፍጹም መርሳት ህዝብን ለእልቂት እየዳረገ ነው። መልኩንና ቦታውን እየቀያየረ መላ ኢትዮጵያን የደህንነት ዋስትና ያሳጣው ሀገራዊ እልቂት አሁን አሁን ወደ ሀገራዊ ቀውስ እያደገ ነው ለማለት ያስደፍራል። ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ ችግሮች፣ ቋጠሮች ቢኖሩም ዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠበቃ ንግግሮች ዋነኞቹ ናቸው። መንግስትም በተደጋጋሚ ቢነገር ችላ ያለው የዜጎችን ደህንነት በመጠበቅ የቅድሚያ ቅድሚያ ሰጥቶ አለመስራት አሁን ያለንበት ሁኔታ ምናልባት ወደማይቀለበስ ደረጃ እያደረሰው ይገኛል። ከሰሞኑ በኦሮሚያ ክልል ጅማ ዞን ጌራ ወረዳ ስር በሚገኙ ኦባ ጨርቆ ዳጮ፣ አባና ቦሬ በተባሉ ቀበሌዎች ሐሙስ የካቲት 6 ቀን ንጋት ጀምሮ የቀጠለውን ቀውስም ቦታውን ከመቀየሩ በስተቀር የዚሁ ችግር ቀጣይ ምዕራፍ ማሳያ እንጂ አዲስ ክስተት ተደርጎ መወሰድ የለበትም። ችግሩ የተነሳው የጅማ ከተማ ነዋሪ የሆኑትና በቡና ልማት የተሰማሩ አቶ ዛክር አባኦሊ ተገድለው በመገኘት ምክንያት ነው ሲሉ የአካባቢዎች ገልጸውልኛል ይላል እናት ፓርቲ። ፓርቲያችን የባለቤቱን ግድያ በጽኑ ያወግዛል ያለው እናት ፓርቲ ድርጊቱን በውል ተጣርቶ አጥፊዎች ከሕግ ፊት እንዲቀርቡ እናሳስባለን ብሏል። የአካባቢው ነዋሪዎች እንደሚሉት ጉዳዩ አሁን ገኖ ወጣ፣ የጥፋት አድማሱም ሰፋ እንጂ የዋለ ያደረ ነው። በአካባቢው ማንነት ተኮር በደል ይፈጸማል። የእርሻና የቡና መሬት እየተነጠቀ ለሌሎች እንዲወሰዱ ይደረጋል።
ሞተር ገዝተን እንኳን መስራት አንችልም። በማንነት እየለዩ አላስፈላጊ ቅጣት ይጥሉብናል። በዚህ ተስፋ ቆርጠን ወደ ቀጣዩም ስንሄድ የሚገጥምህ ያው ነው ይላሉ። የአሁኑ ግን በመቶዎች የሚቆጠሩ ቤቶች ተቃጥለዋል። ወፍጮ ቤቶች፣ ተሽከርካሪዎች፣ ሱቆች እየጋዩ ነው። ይህም ማንነት ተኮር ነው የሚሉት የአካባቢው ነዋሪዎች አማራ ነው ያሉትን ንብረት እየመረጡ ነው የሚያቃጥሉትም ብለዋል። ከፋ ዞን ውስጥ ተጠልሏል። በተለይ አቅመ ደካሞች፣ ህጻናት፣ ነፍሰ ጡሮች ስቃይ አሳዛኝ ነው። በሽሽት ላይ ሳለች የወለደች እናት እንዳለችም ይናገራሉ። የአካባቢው ማህበረሰብ ለቆ በመውጣቱ አብያተ ክርስቲያናት ለአደጋ ተጋልጠዋል። ቅዳሜ ዕለት ከፍተኛ የተኩስ ድምጽ ሲሰማ እንደዋለና ምናልባትም ሟቾች ሊኖሩ እንደሚችሉ የገለጹት ነዋሪዎች ጥቂት የመከላከያ ሰራዊት አባላት ተሰማርተው መመልከታቸውንና ከችግሩ ስፋቱ አንጻር የዘገየና ተደራሽነቱም እዚህ ግባ የሚባል እንዳልሆነ ለመረዳት ችለናል። በተደጋጋሚ እንደገለጽነው ፍትህ ካልሰፈነ መግደል ቀላል ይሆናል ይላል እናት ፓርቲ። መንግስት ቀዳሚ ተግባሩ የሆነውን የዜጎችን ደህንነት ማስጠበቅ መስራት አለመቻል ግለሰቦችና የመደበኛ ቡድኖች ፍትህን በእጃቸው ያስገባሉ እያል በተደጋጋሚ ወትውተናል። እጅግ ጥንቃቄ የሚፈልገው የሀገራችንን ፖለቲካ አንደበትን መግራት፣ አካሄድን ማረም፣ ተገቢና ወቅታዊ ምላሽ መስጠት ቢያቅት እንኳን የባለስልጣናትን ሰብረናቸዋል አይነት ይፋዊ የጥላቻ ንግግሮች እሳት ጫሪ ብሎም እሳቱ ላይ ቤንዚን እንደማርከፍከፍ ይቆጠራል። ውጤቱንም እያየን ነው። ስለሆነም በአጠቃላይ የዞኑ የጌራ ወረዳ ነዋሪዎች ከፍተኛ ስቃይ ውስጥ በመሆናቸውንና ምናልባትም የከፋው እልቂት ከመከሰቱ በፊት ሙሉ ድርሻውን የመከላከያ ሰራዊት በቂ ስምሪት ወስዶ እንዲያረጋጋ እንጠይቃለን። ራሳቸውን ለማዳን በየጢሻውና አጎራባች ወረዳዎች የተጠለሉ በብዙ ሺህ የሚቆጠሩ ሰዎች በቂ እገዛ እንዲያገኙና ነገሮች ተረጋግተው ወደ ቀያቸው ተመልሰው የሚቋቋሙበት ሁኔታ እንዲመቻች እንጠይቃለን። ቀጣዩን እልቂት ለማስቀረት የገደሉን በማሳደዱና ንብረትን በማውደም የተሳተፉ በሙሉ ተጣርቶ ለፍትህ አደባባይ እንዲቀርቡ እናሳስባለን። እጅግ አዝማሚያቸው አደገኛ የሆኑ የሰብረናቸዋል አይነት ይፋዊ ንግግሮች እንዲቆሙ፣ የተናገሩትንም ይፋዊ ማስተባበያና ይቅርታ እንዲጠየቅባቸው በአጽንኦት እናሳስባለን በማለት በሰሞኑ በጅማ ስለተፈጠረው ጉዳይ እናት ፓርቲ መግለጫውን ሰጥቷል። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።